ሳሙኤል ስለ ሳኦል ጸልዮአል።
ምን ላይ ላውጣ? ሳሙኤል ስለ ሳኦል ጸልዮአል ሳይሆን ምዕራፍና ቁጥር እየነገርከን አብረን እያነበብን እንሂድ።
አምናለሁ አልኩህ እኮ አባ።
ስለዚህ ኦርቶዶክሳውያን ታዲያ በማመናቸው ለምንድን ነው የምትቃወማቸው?
ምዕራፍና ቁጥሩ
አንተ ያመንከውን እነሱ ያምናሉ። ሳሙኤል ለሳኦል ምልጃን እንዳቀረበ ያምናሉ፣ ጸሎት እንዳደረገ ያምናሉ።
No, no, no፣ አሁን ላስረዳ ላስረዳ። ይኸውልህ ቅዱሳን በሕይወት እስካሉ ድረስ ብቻ ነው የሚማልዱት፣ ወይም ደግሞ ለዛ ሰው ሊጸልዩ የሚችሉት በሕይወት እስካሉ ድረስ ብቻ ነው።
እሺ። በጣም ጥሩ። በጣም ጥሩ ተረድቻለሁ ኤልያስዬ። ይህን ሀሳብ በደንብ አድርገህ አዳምጠኝ። በመጀመሪያ ደረጃ አንድ ሰው ከሞተ በኋላ መናገር ይችላል?
በፍጹም አይችልም።
ማሰብ ይችላል?
በፍጹም።
የማይችለው ስጋው ነው አይደል? መናገር የማይችለው፣ ማሰብ የማይችለው በድን የሆነው ስጋው ነው አይደል?
ከሞተ አዋ ነፍሱማ ወደ እግዚአብሔር ሄዳለች። በቃ።
አዎ። ስለዚህ መናገር የነፍስ ነው ማለት ነው እንጂ ስጋ አይደለም አይደል?
በፍጹም አይደለም፣ የስጋ ነው።
አይደለም። በቃ ችግር የለም ቶ ቀለል ባለ logic ላስረዳ ፈልጌ ነበር። ነገር ግን አውቆ የተኛ ቢቀሰቅሱት አይሰማም ስለሚባል በዛ መልኩ አላስረዳህም። ተወዳጅ ወንድማችን፣ ቅዱሳን መላእክት ይሞታሉ?
በፍጹም አይሞቱም።
በቃ ስለዚህ ቅዱሳን ስንል፣ የቅዱሳን ምልጃን ስናወራ አይ በሕይወት እያሉ ወይም ደግሞ ከሞቱ በኋላ የሚል ቅድመ ሁኔታ መጽሐፍ ቅዱስ አላስቀመጥም። ቅዱሳን ስንል በጸጋ ቅድስናን ያገኙ ቅዱሳን ሰዎችን፣ ቅዱሳን መላእክትንም ቅዱሳን የምንለው። ስለዚህ ሰው የቅዱሳን ምልጃ ስንል ቅዱሳን መላእክትን ለብቻ ቅዱሳን ሰዎችን ለብቻ እየተናገርን ሳይሆን የቅዱሳን መላእክትንም የቅዱሳን ሰዎችን ምልጃ ነው እያወራን ያለ ነው። ሰው ተወዳጅ ወንድማችን፣ ቅዱሳን መላእክት
ትችላለህ። አንተ ግን አንዴ ቆይ ፈለገ፣ አንዴ ጥያቄ ልጠይቅህ።
ቆይ አንድ ጊዜ ቆይሽ ትጠይቀኛለህ። ቆይ ጋዲ የሆነ ነገር ሊያነብልህ ፈልጓል መሰለኝ። ጋዲ ይቀጥል።
ፈለጋ አሁን ያለው ነገር ላይ አንድ የሆነ የተናገረው ነገር ነበር። ስጠይቀው ምን አለ? ሰዎች ከሞቱ በኋላ መናገር ይችላሉ ስትለው በፍጹም አለ። ማሰብ ይችላሉ ስትለው በፍጹም አለ። ይህ ግን ከመጽሐፍ ቅዱሳችን ጋር በግልጽ የሚጋጭ ነገር ስለሆነ ወንድማችንን ብናርመው ብዬ አስቤ ነው።
መልካም እሺ።
ወንድማችን የዮሐንስ ራእይ ይታያል አይደል? Screen ኑ ላይ።
አዎ።
የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ እንደዚህ የሚል ቃል አለ። ቅድም ያልከውን ነገር አስታውስ። ሰዎች ከሞቱ በኋላ መናገር አይችሉም፣ ማሰብ አይችሉም ብለሃል እና አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ ይላል። የታረዱት የሰዎች ነፍሳት ማለት ስለ ክርስቶስ ብሎ ሰማዕትነትን የተቀበሉ የሞቱ ቅዱሳን ናቸው አይደል?
በትክክል።
ዮሐንስ እነሱን ነው እያየ ያለው አይደል? አይደል?
ልክ ነው።
በጣም ጥሩ። በታላቅ ድምፅም እየጮሁ ይላል። እዚህ ጋር እየጮሁ የተባሉት እነማን ናቸው? እነዛ ነፍሳት ናቸው አይደል?
እነዛ ነፍሳት አዎ።
እሺ። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል አይደል?
አዎ።
ስለዚህ እነዚህ ነፍሳት ከሞቱ በኋላ እየተናገሩ ነው አይደለም?
እየተናገሩ ነው።
አስበው ነው እየተናገሩ። በጣም ጥሩ። በቃ አሁን ቅድም ያልከውን point አየህ። አስበው ነው እየተናገሩ ያሉት አይደል? እስከ መቼ ድረስ አትፈርድም ብለው እየተናገሩ አስበው ነው አይደል? አገናዝበው።
ግን ማን ነው እያወራ ያለው አባ?
ያው በታላቅ ድምፅም እየጮሁ ያው የታረዱትን የሰዎች ነፍሳት
ጽሁፉን እየጻፈ ወይም ይኸውልህ ስማኝ አንዴ።
እሺ።
ራእይ ነው አይደለ? አየው እያለ ነው አይደል? እያወራ ያለው።
አዎ፣ በሰማይ ያለውን ነገር አለ እያየ ያለው።
እኮ አሁን አየው፣ ወደፊት የሚሆነውን አየው እያለ ነው እየተናገረ ያለው።
ወደፊት አይልም፣ ወደፊት አይልም።
ራእይ አይደለም መጽሐፉ? ራእይ አይደለም?
Okay፣ ራእይ እንዳለ ወደፊት
የሆነውን ይኸውልህ አባ ስማኝ፣ አሁን መተማመን ሲኖርብን እንተማመን። እኔም እያመንኩ አይደለ?
እሱን ነው እያመንከኝ ከሆነ እኮ ጥሩ ነው ወንድማችን።
ዮሐንስ እያወራ ያለው ዮሐንስ እያወራ ያለው ራእይ አየሁ ነው እያለ ያለው።
እሺ።
እንደዚህ አይነት ነገር አየሁ ነው። እዛው ጋር እየሆነ ያለውን ነገር ነው እየጻፈ ያለው ነው ወደፊት የሚሆነውን ነው እየጻፈ ያለው?
አሁን አንተ ወደፊት ስትል የትኛውን period ነው እየነገርከን ያለው? Like ዓለም ሲጠቀለል ነው እያልከኝ ያለው?
ለምን ራእይ ስታይ አንተ የትኛውን ነው እያየህ የሚባለው?
እሱን ነው አሁን እኮ
ለምሳሌ ከዮሐንስ አንጻር ራእይን እስቲ ፍታው እስቲ።
ስማኝ፣ period ኡ matter አያደርግም። እሺ እንዲህ አድርጌ ላስረዳ ወንድማችን፣ በጣም ቀላል እኮ ነው ይሄ ክፍል። ይኸው እንዲህ አድርጌ ላስረዳ፣ ስማኝ በደንብ።
በጣም ነው matter የሚያደርገው። Matter ስለሚያደርግ ነው።
ቆይ አንዴ ስማኝ፣ አንዴ ቆይ፣ አንዴ ስማኝ፣ ይሄንን ነገር አንዴ ስማኝ ኤልያስ broski፣ ረጋ በል።
አሁን የጠቀስክልኝ እሰማለሁ። እሺ።
እነዚህ ሰዎች ደማችንን በምድር ላይ ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም ብለው በሚናገሩበት ሰዓት፣ okay፣ ዮሐንስ ያየበትን ተወውና እነዚህ ቅዱሳን በሚናገሩበት ሰዓት ሰዎች በምድር ላይ ነበሩ አልነበሩ?
ነበሩ።
ስለዚህ በቃ እነዚህ ከጌታ ጋር የነበሩ ነፍሳት ናቸው። ሰዎች ምድር ላይ ይኖሩ ነበረ። እነዚህ ደግሞ ከጌታ ጋር ያሉ ነፍሳት ናቸው። ከጌታ ጋር በሰማይ ያሉ ነፍሳት ደግሞ ሲናገሩ አስተውለው ሲናገሩ እንመለከታለን አይደል?
እኮ አሁን እሺ፣ ጥያቄ እዚህ ጋር ስጠይቀ ማለት ነው።
ጥያቄ አይደለም። ቆይ አንተን መጀመሪያ disprove ላድርግልህ።
ዮሐንስ እያያቸው ያሉ ሰዎች
ቅድም ምን ብለሃል መሰለህ? ከፈለገ ጋር ስታወራ ምን አልከው? ፈለገን መናገር አይችሉም
በጣም ልክ አልዋሸሁም ብያለሁ።
ብለሃል።
አይናገሩም።
ይሄው እየተናገሩ እኮ ነው።
ይኸውልህ እኮ ነገር ጥያቄን እኮ አልመለስክልኝም። ይኸው እየተናገሩ ነው ስትለኝ ዮሐንስ እያየ ያለው ወደፊት የሚሆነውን ነው ወይንስ እዛው ጋር እየተናገሩ ነበር ዮሐንስ ሲጽፈው እያሉ ነበር?
ዮሐንስ ጽፎ እኔ እኮ ነገርኩህ The time does not matter፣ matter አያደርግም time ኡ እያልኩ እኮ ነው።
ሰዎቹን አይቷቸው ነበር በዓይኑ።
ለምን እንደሆነ ልንገርህ፣ time ኡ matter የማያደርገው ቅዱሳን ከሞቱ በኋላ መናገር ይችላሉ አይችሉም የሚለውን ነው። እኔ መናገር ይችላሉ፣ ከጌታ ጋር ያሉ ቅዱሳን አሉ፣ ይናገራሉ፣ እየጮሁ ተናገሩ ይላል። ከዛ ባለፈ አስተውለው ተናገሩ ይላል እኮ ነው። አሁን እኮ መች ተናገሩ አይደለም እኛ ክርክር፣ መናገር ይችላሉ አይችሉም የሚለው ነው። በዚህ ተስማምተናል መናገር እንደሚችሉ።
ይኸውልህ መጀመሪያም እኮ አይችሉም እኮ ያልኩህ እኮ ስለ ሰው ስለ ሌላ ሰው ማውራት አይችሉም ነው እያልኩ ያለሁት።
ይህ ስለ ሌላ ሰው እያወሩ እኮ ነው።
አሁን ደግሞ አንተ እየጠቀስክልኝ ይኸውልህ ስማኝ፣ አንዴ አንዴ እኔ እየሰምቼ የለ አንተም ደግሞ መስማት አለብህ አይደል?
ስለ ሌላ ሰው እኮ ነው እያወሩ ያሉት። እሺ ቀጥል ወንድማችን፣ አሳጥረው።
እየሰማኝ ነው? እሺ እኔ እያልኩ ያለሁት አንተ time ኡ matter አያደርግም ትለኛለህ፣ እኔ ደግሞ time ኡ matter ያደርጋል።
ቀጥል ወንድማችን፣ እሺ አሳጥረው። እሺ
ምክንያቱም ክፍሉን መፍታት ያለብን እንደ ክፍሉ ሀሳብ ነው እንጂ ወደ አንተ ሀሳብ በመውሰድ አይደለም። ክፍሉ እያወራ ያለው ስለ ወደፊት ነው የሚያወራው።
ፈለገ politics ሊጀምር ስለሆነ አንዴ ቆይ mute ላድርግ።
እንደዚህ አይነት ነገር
አይ እኔ አይ ሀሳብ በየደቂቃ የሚቀያየሩ ሰዎች ብዙ እውነት ለማውራት እኔ personally ሰዓት የሚያቃጥሉ ሰዎች ይመስሉኛል። ፈለገ ቅድም ያለን ነገር ሰምተሃል አይደል? መቼ 3000 ሰው የሰማ ሰው አለ። መናገር አይችሉም ነው። አሁን ደግሞ ምን ቀየር አደረገውና አይተዋል። ልክ መጽሐፍ ቅዱስ ላይ ስናሳየው ቀየር አደረገውና ስለ ሌሎች መናገር አይችሉም ብሎ ሀሳቡን ሊቀይር ሞከረና ወንድማችን እንዲሁ ዝም ብለህ ባታደክመን መልካም ነው። በቃ ፈለገ ቀጥል አንተ።
ስለ ሌሎች እንደሚናገሩም እኮ ማሳየት ይቻላል ጋዲ።
አዎ ይቻላል። እሱ እንሂድለት ሉቃስ ላይ
ስለ ሌሎችም እንደሚናገሩ maybe ሰውየው ላለማመን እየደከመ ይመስላል፣ ግን ከቅዱስ ወንጌል አሁንም ቢያይ ጥሩ ይመስለኛል። የሉቃስ ወንጌል 16 እስኪ ከ19 ጀምሮ አውጣለትና እናነበው የአላዛርንና የሌዊን ታሪክ።
እሺ ወንድማችን ኤልያስ አለ። ኤልያስ
የ mic ምልክቱን ክፈቱ።
እየሰማሁ አለው።
እሺ ስለ ሌሎችም መናገር አይችሉም። ያው መናገር እንደሚችሉና አስተውሎ እንደሚናገሩ ያው መጽሐፍ ቅዱስ አሳይተናል። አድማጩ እንትን ይበል ግዴታ ኤልያስ አሁን ማመን አለበት የሚል እኛ ግዴታ እንደዚህ አይነት argument አናቀርብም። ሉቃስ 16 ላይ ያለውን ታሪክ ታውቀዋለህ? የአላዛርና የነዌን ታሪክ ጌታ የተናገረው።
በትክክል አውቀዋለሁ።
እሺ ታሪኩን የምታውቀው ከሆነ ሉቃስ 16 19 ጀምሮ ቀይ ልብስና ነጭ የተልባ እግር የለበሰ አንድ ባለጠጋ ሰው ነበር ይላል። ዕለት ዕለትም የተመቸው አጠር ባለ መልኩ ታሪኩን ልንገር። Okay፣ ሰው ስላለ እናንብበው ክፍሉን፣ ችግር የለውም። 3000 ምናምን ሰው ስላለ
በቃ አውቀዋለሁ ታሪኩን፣ ችግር የለውም።
አላዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበረ። አንድ ድሃ አለ አላዛር የሚባል፣ ነዌ ደግሞ አንድ ባለጸጋ አለ። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። Okay፣ ድሃው ሞተ፣ ወደ አብርሃም እቅፍ ወሰዱት። ባለጠጋው ሞተና ተቀበረ አይደል? በሲኦልም በስቃይ ሳለ አሸቅቦ አብርሃምን በሩቅ አየና አብርሃምን በሩቅ አየ፣ አላዛርም በእቅፉ በአብርሃም እቅፍ ሆኖ አላዛርንም ተመለከተው። ባለጸጋው የት ሆኖ? ሲኦል። አብርሃም የት ሆኖ? አላዛር ደግሞ በአብርሃም እቅፍ ሆኖ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አላዛርን ስደድልኝ አለ አይደል? እዚሁ ላይ ወደ ታች ከመውረዴ በፊት አብርሃም አባት ሆይ ማረኝ ማለቱ ስህተት ነው?
ሌላ ርዕስ ውስጥ አትክተተኝ።
አይ ስህተት ነው ልጠይቅህ ፈልጌ ነው።
ስህተት ነው። ስህተት ነው አይደለም አይደለም። አይ የጀመርነውን እንጨርሳ፣ ሌላ ውስጥ አንግባ።
እሺ እመለስበታለሁ። የሆነ point ላነሳ ነበር። እሺ ችግር የለውም። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ከዚሁ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትወስደው እለምንሃለሁ፣ አምስት ወንድሞች አሉኝና። ምድር ላይ ላሉት ወንድሞቹ እየጸለየ ነው አይደል?
ኤልያስ?
ጸሎት አልለውም አባ፣ ቀጥልሽ፣ ቀጥላ ጨርስና ሀሳብን ከዛ እኔ ደግሞ እናገራለሁ።
እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃምን ወንድሞቹ እሱ ወደ መጣበት ወደ ሲኦል እንዳይመጡ ሰው ላክልኝ ወደ ወንድሞቼ፣ ምድር ላይ ወንድሞች አሉኝ እያለ እየጠየቀ ነው አይደል? ወንድሞቹ እየለመነ ነው አይደል?
አዎ።
ታዲያ ይኸው በቃ ሲኦል ሆኖ ራሱ ሰው ለወዳጆቹ ሲጸልይ እየተመለከት ነው። ሲኦል ውስጥ ሆኖ ራሱ ነፍሱ በሲኦል ሆና።
እሺ ጨረስክ?
ምን ጨረስክ ነው? ይኸው መጽሐፍ ቅዱስ እያቀረብኩልህ ነው። አንተ ያልከውን ድጋሚ ሌላ ማስረጃ አቀረብንልህ። እንዴ ነገርየው እንዴት ነው? እሺ ቀጥሉ፣ ታላቁ ቀጥሉ፣ ታላቁ እናንተ ቀጥሉ፣ በቃ ቀጥሉ፣ አንተ
አሞታል። ጋቲን ማነህ ወንድማችን? አታዝገው በጣም ቀጥታ መልስለት። እንዴ በስመ አብ።
ወይ ፈለገ ቀጥሉ። አዎ እኔ መሀል ላይ ረፍት እየወሰድኩ እንትን ልበል።
የምላችሁ ግን እናንተ ማለት ነው ትህትና የሚባል ነገር አይኖርም።
ኒሞኒያ ሞኛል እያለ እየሰማኸው መናገር አይችሉም ማለት አይደለም።
እንዴት ላድርግ ታዲያ?
መጀመሪያ አሳየን ከመጽሐፍ ቅዱስ አንዴ።
ስላመመው እሺ እሺ ልበለው? አባ አንተ ተረጋጋ።
ኤልያስ
አባ ውሃ ካለ ውሃ ጠጣ። አንተ ኒውሞኒያ ያመመው እሱ ነው አይደለ? አሞታል ላይ ነው በቃ አሞታል።
በል ውረድ በቃ ከታች ሆነህ ስማ።
እግዚአብሔር ይማረው። አንተ ግን ማለት
ምን አይነት ሰው ነው?
ኤልያስ፣ አንዳንድ ጊዜ ግብረ ገብ ቢኖረን መልካም ነው። እዚህ መታ አንዳንድ የመጽሐፍ ቅዱስ ነጥቦችን ከኛ ጋር እንድታወራ እንደው ፈለግን እንጂ እኮ ያው አለ አይደለ እንደው ወርዶ መናገሩ አቅቶን አይደለም። እና በቻላችሁት መጠን please እንደዚህ አይነት የስነ ምግባር እንትን ባታሳዩ ደስ ይለናል። ፕሮቴስታንቶች ወንድሞቻችን ማንኛውም አይነት ነገር ማመን ትችላላችሁ።